ብዙ ጊዜ ይጠየቃል፣ አብ አምላክ ነኝ ብሏል ወይ Bible ላይ የሚል እና ምናልባት ጥቅስ እንዲህ ራሱ የተናገረበት ካለ፣ አብ ራሱ አምላክ ነኝ ወይ ብሏል።
ይህንን በተመሳሳይ አላህስ አምላክ ነኝ ያለበትን ትሰጠናለህ? ራሱ ያለበትን በቀጥታ ማለት ነው። እኔ እሰጥሃለሁ።
አይ እኔ እንኳን ገና እንትን ላይ ነኝ።
ምን ላይ?
የእንትን የውይይት እንትን ሳይሆን ጥያቄ ብቻ ነበረ የነበረኝ።
ምን? አላህ እንዳላለ ይገባሃል ማለት ነው።
አይ እኔ እንኳን በክርስትናው ምንድን ነው የሚያምኑት የሚለውን ለማወቅ ነው እንጂ ለሌላ
እኮ እስልምናውን ይህንን ምን አምነህ ነው እኛን የጠየቅከን? Actually የርዕሱ ነው። እሺ እንመለሳለን። እስልምናው ላይ እንደሌለ ፈልገህ አጥተሃል ማለት ነው።
አይ እሱ እንኳን አላጣሁም፣ ግን አሁን ብዙ ጊዜ እንደዚህ ሲባል ሰማለሁ እና አሉባልታ ነው ወይስ የእውነትም አብ እኔ አምላክ ነኝ?
እሺ የተባለበትን አምጣ፣ ማስረጃ አምጣ። የተባለበትን ማስረጃ አምጣ።
አብ
ከፍ ላድርገውና እንደማመጣ ላሳያችሁ ውሸቱን እንደሆነ።
እስካሁን በእርግጥ አብ አምላክ ነኝ ያለበትን አልጠየቅኩም።
ክፈታውን። የተባለበትን ክፈት። No, no, no፣ ክፈት፣ ክፈት፣ መረጃ መረጃ ክፈት።
አልጠየቅኩም። ገና ከእናንተ ነው እኮ የምጠይቀው።
መረጃ ክፈት።
አብ እ?
መረጃ ክፈት። ለምን ትዋሻለህ? ለምን ትዋሻለህ?
ስለምን?
መረጃ ክፈት፣ ክፈት። እንደዚህ ተብሏል ያልክበትም መረጃ ማንም አይልም። By the way
Okay፣ አብ አምላክ ነኝ Bible ኡ የለም እጄ ላይ ነው።
ክፈተው መረጃ። ክፈት፣ ክፈት።
Bible አልያዝኩም እጄ ላይ።
ጥቅሱን ንገረው። እሺ ቆስጠንጢኖስ ክፈትለት፣ ንገረው ጥቅሱን ወይንም የተባለበትን ቦታ ንገረው። አፍጥን አፍጥን።
አንድ ሁለት ወይም ሶስት ጥቅስ ብትሰጠኝ በቂ ነው።
Okay፣ አንተ የለህም እንደዚህ እንዳልተባለ ጥቅስ የለህም?
Bible Bible አልያዝኩም። አሁን እጄ ላይ አንድ ስልክ ስለሆነ ያለኝ።
አላህ ግን እንዳልተባለ ገብተዋል። አላህ በቀጥታ አምላክ ነኝ ያለበት የለም።
አይ እስልምና ላይ እንኳን እኔ የማውቃቸው አሉኝ የተማርኳቸው። እኔ Bible ላይ ስለ አንድ ልጅ አንድ ልጅ ሲጠይቀኝ ስለሆነ የሰማሁት።
ንገረን፣ እሺ ንገረን፣ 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 ንገረን። አንድ አትሰጠኝም። በቀጥታ አላህ የተናገረበትን ስጠኝ፣ ንገረኝ። ያው ከፍል አድርገው ነው ለምን መሰለህ ርዕስ ለማስቀየስ ስለገባ
No, no, no። በፍጹም በፍጹም።
ይህንን መልሼ Claim ቆይ ርዕስ ለማስቀየስ ስለገባ ይህንኛውን እንደማታደርግ አሳየና እኛ ላይ ግን አሳያለሁ።
አረ በፍጹም ወንድሜ አይደለም። No, no፣ በፍጹም አይደለም። የምር።
ክፈት። እሺ አላህ ላይ እንዳለ አውቃለሁ ብለሃል። እኔ እንዳሌለ 100% እርግጠኛ ነኝ። ስጠኝ።
ስለ እስልምና ማወቅ ስፈልግ I think መምህራኖች ስላሉ እነሱ ጋር እጠይቃለሁና
ስጠኝ። እኛ ማወቅ እንፈልጋለን። በዛው argument እንደዛ እንደተባለ እኛ እንሰጣለን። ምክንያቱም ለመሰለ አንተ ባመጣኸው logic እኩል parallel የሆነ እኔ እሰጥሃለሁኝ። ምክንያቱም አንተ ቅድሚያ አምጣ።
እኔ እኮ የምሬን ነው ወንድሜ፣ ከታላቅ ትህትና ጋር ነው የምጠይቅህ።
አምጣው፣ አምጣው፣ አምጣው። እኮ እኔም በትህትና ነው እየጠየቅኩ ያለሁት።
እኔ መጽሐፉ ላይ
ወሬ አታውራ። በትህትና ነው የጠየቅኩ። ከርዕስ ወጥቼ እኮ እያደመጥኩ ያለሁት አንተ ባመጣኸው parallel ተመሳሳይ ጥቅስ እሰጥሃለሁ።
No፣ እኔ ከማወቅ አንጻር ነው እኮ የጠየቅኩት።
አሁን ክፈትልኝ። No።
አሁን ሁሉም ሰው እዚህ
እሺ በቃ mic ያዝ፣ mic ያዝ፣ mic ያዝ። ይችን logic ስለማውቃት ነው። አንተ ባመጣኸው ተመሳሳይ parallel logic እሰጥሃለሁ አልኩ። አታመጣም።
አብ አንድ ቦታ አምላክ ያላለ ነው ከላይ እስከታች ብሎ ሲሉኝ
አላህ ከመጀመሪያ እስከ መጨረሻ ድረስ ድንጋይ ነው። አንድም ቦታ እኔ አምላክ ነኝ ብሎ አልተናገረም። ተናግረዋል ካልክ ስጠኝ ጥቅስ አንድ።
እንትን ወንድሜ ከይቅርታ ጋር አምላኬን ባትሰድብብኝ ደስ ይለኛል። እኔ አንተን አምላክ አልተናገርኩም።
ከታችሁን እሺ አይሻልም?
በትህትና ነው፣ መረጃ ነው እኔ ለማወቅ ብቻ ነው።
አዎ። ከታችሁን እሺ። Anyways ወደ topic ኣችን ተመለሱ። አላህ አንድ ቦታም ቀጥታ ራሱ ተናገረበት አለ የለም። በቀጥታ የተናገረበት እኛ በብዙ ማሳየት እንችላለን። At least አንድ አምላክ አብ እንዳለን ክርስቶስ የመሰከረበት ማሳየት እንችላለን። ዮሐንስ ወንጌል ምዕራፍ 17 ቁጥር 1 ላይ፣ ማቴዎስ ወንጌል ምዕራፍ 3 ቁጥር 17 አካባቢ ላይ ከሰማይ ድምፁን ያው ቀጥታ ራሱ ለሕዝቡ ያሰማበት ይህ የምወደው በእርሱም ደስ የሚለኝ ልጄ ብሎ ከሰማይ የተናገረበት፣ አብ ራሱ የተናገረበት ማለት ነው። ለህዝቡ፣ ህዝቡ እየሰማ ጭምር ማለት ነው። አላህ ቀጥታ የተናገረበት ህዝቡ እየሰማ አለ መኖሩን የተሰማበት ድምፁ አለ። ተንፍሶ አያውቅም እንኳን መኖሩ ሊሰማ። ማቴዎስ ወንጌል ምዕራፍ 7፣ no, ማቴዎስ ወንጌል ምዕራፍ 3 ቁጥር 17 I think ክፈተው እስኪ። ቀጥታ ራሱ የተናገረበት።
ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ። እነሆ ሰማይ ተከፈቱ፣ የእግዚአብሔር መንፈስ እንደ ርግብ ሲወርድ በራሱ ላይም ሲወጣ አየ። እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ።
ማነው ይህን ያለው? ከሰማይ እንደ ርግብ እንትን ሲወርድ አየ፣ በእሱ ደስ የሚለኝ ልጄ፣ ከሰማይ መጥቶ ድምፁ ቀጥታ እየሰሙት ማለት ነው። ይህም ማን ነው? ልጄ። ልጄ ካለ ምንድን ነው ማለት ነው? አባት ነው ማለት ነው አይደለ? ይህንን ደግሞ አባት ለመሆኑ ደግሞ ክርስቶስ ራሱ ሲመሰክር አባቱ ደግሞ አምላክ መሆኑን ዮሐንስ ወንጌል ምዕራፍ 17 ቁጥር 1። Okay፣ ኢየሱስም ይህንን ተናግሮ ወደ ሰማይ፣ አንብቦ አንብቦ።
ኢየሱስም ይህንን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል። ልጅህ ያከብርህ ዘንድ በሥጋም ሁሉ ላይ ሥልጣን እንደሰጠኸው ለሰጠኸውም ሁሉ የዘላለም ሕይወትን ይሰጣቸው ዘንድ ልጅህን አክብረው።
ቁጥር 3 ቀጥል።
እውነተኛ አምላክ ብቻ የሆንክ አንተን የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት።
አባት ምንድን ነው? እውነተኛ አምላክ ብቻ የሆንክ አምላክ ነው። ይሄ አባት አምላክ ነው። ኤፌሶን ምዕራፍ 5 ቁጥር 3ን፣ no, 4 5ን። አንብቦ።
አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት።
4 6ን እስኪ።
ከሁሉ በላይ የሚሆን ሁሉም የሚሰራ ሁሉም የሚኖር አንድ አምላክ የሁሉም አባት አለ።
ያ አባት ምንድን ነው? የሁሉ አምላክ ነው። ያ አባት ምንድን ነው? የሁሉ አምላክ ነው። ከብሉይ ኪዳን ደግሞ I think ዘጸአት ምዕራፍ 3 ቁጥር 20 ላይ እንዲሁም ደግሞ ትንቢተ ሚልኪያስ ምዕራፍ 2 ቁጥር 10 ላይ፣ ትንቢተ ሚልኪያስ ምዕራፍ 2 ቁጥር 10።
ለሁላችን አንድ አባት ያለን አይደለምን? አንድ አምላክ የፈጠረን አይደለምን? የአባቶችን ቃል ኪዳን ለማስነቀፍ እኛ እያንዳንዳችን ወንድማችንን ስለምን አታለልን?
አንድ አምላክ አለን፣ አንድ አባት አለን። አባት አንድ አምላክ። Thank you። ወደ topic ኣችን back እናድርግሽ።
ደግሞ ቅድም ከስር እየሰማው ነበር። አላህ የትም ቦታ ላይ እኔ ጌታ ነኝ ያለ የለም እያልክ ነበር።
በቀጥታ አላህ እኔ ጌታ ነኝ ብሏል። በቀጥታ?
አዎ ብሏል።
ስጠኝ። በቀጥታ sense ቀጥታ ለህዝቡ እየሰሙ ወይም ደግሞ በቀጥታ ለአላህ ለሙሐመድ የተናገረበትን ስጠኝ። የፈጠረ
ወደ መረጃው ስንሄድ ምዕራፍ 20 ከ11 ጀምሮ አንብብ።
አንብቧ አንብብ።
እኔ አንድ ስልክ ነው ያለኝ። ከወጣው ምናልባት ድምፄ silent ሊሆን ይችላል ብዬ ነው።
የጠየቅኩ ምንድን ነው እሱ?
አላህ እኔ ጌታ ነኝ ያለበት አሳይኝ አይደል ያልከኝ?
አይደለም። ጥያቄ መስራት አዳምጥ። በቀጥታ ያለ ጅብሪል ጣልቃ ገብነት ሰው እየሰማ የተናገረበትን ስጠኝ። ሰው እየሰማ ማለት ነው። እሺ፣ ሱረት ጣሃ ቁጥር 11 ክፈት።
ያለሁት አባባ።
እሺ፣ ቀጥል። ሱረት ጣሃ ቁጥር 11 ላይ።
ከ11 ጀምሮ እስከ ካልተሳሳትኩ።
በደረሰም ጊዜ ሙሳ ሆይ እኔ ጌታችሁ ነኝ። Okay፣ እንትን በለው።
ጫማህን አውልቅ።
ልብ በል። እኔ ጌታ ሙሳ ነኝ። I mean በደረሰም ጊዜ ሙሳ ሆይ እኔ ጌታችሁ ነኝ፣ ጫማህን አውልቅ፣ አንተ በተቀደሰው የምንድን ነህ የተዋ ሸለቆ ውስጥ ነህ።
ሸለቆ ውስጥ ነው። እሺ ቀጥል።
እኔ መረጥኩህ፣ የተገለጠውም ስማ፣ እኔ እግዚአብሔር ነኝ፣ ከእኔ በቀር ሌላ አምላክ የለም። ምንድን ነው የከፈትከው?
ቁርአን translation ኑ ነው ይሄኛው።
ለእኔ ለተገለጸ ስገዱ። Okay ይሁን፣ እሺ ይሁን። Sorry።
ምንድን ነው የከፈትከው?
እሺ።
ተመችቶኛል ብቻ።
አላህን እግዚአብሔር ብላችሁ ስትጠሩ ግራ ገብቶኝ ነዋ። እግዚአብሔር ብላችሁ ተረጎማችሁ እንደ ብዬ ነው። አ?
ብቻ ተነቃቅተናል።
እንደዛ ብላችሁ ተረጎማችሁ። እግዚአብሔር ብለህ ነው የምታምነው አላህን?
ቀጥል ቀጥል።
እንደዛ ነው ብለህ ነው የምታምነው?
በቃ ተመችቶኝ አለፈ። አሁን ወደ እስቲ ጨርሰው።
Thank you። እሺ።
ጨርሰው።
ከፍ አድርግልኝ። የቱ ጋር ድብዝዝ ያለ ነው እኔ ጋ። ወይንም አንብበው። እሺ አንተ እየታየ ከሆነ አንብበው።
እሺ።
አንተ እየታየ ከሆነ ራሱ አንብበው።
እሺ።
አንብበው ወንድማችን።
እኔም ጋር ድብዝዝ ያለ ነው፣ አይታይም።
እሺ። አይ የቅድሙ አላህ የምትለዋ ብቻ ስለተቀየረች ነው እንጂ ራሱ ነው። ሂድ አንብበው።
Okay፣ እንደዚህ ይላል። እኔ መረጥኩህ፣ የተገለጥኩልህም ስማ፣ እኔ እግዚአብሔር ነኝ፣ ከእኔ በቀር ሌላ አምላክ የለም። ተገዙኝ፣ ጸሎቱንም ስገዱ። Thank you። እኔ እግዚአብሔር ነኝ፣ አላህ ሳይሆን ያለው እኔ እግዚአብሔር ነኝ ያለው። ቅድም የሳቀብኝን አሁን የ logic እናምጣው። እግዚአብሔር ማለት አብ ወልድ መንፈስ ቅዱስ ማለት ነው።
አሁን እኮ ቀይሮት ነው እግዚአብሔር የሚለውን ቀይሮት ነው አለህ እኮ።
ስለዚህ አላህ ቆይ አላህ ከሙሐመድ በፊት ቆይ ቆይ ቆይ፣ እኔ የጠየቅኩት አላህ በቀጥታ እኔ ለህዝቦቹን አምላክ ነኝ ያለበትን ስጠይቀው እኔ እግዚአብሔር ነኝ ያለ ለሙሴ ማ እግዚአብሔር።
ወይም ደግሞ ወደ ትክክለኛ
ይህንንማ እንስማማለን። እግዚአብሔር ለሙሴ ተገልጦለት ዘጸአት ምዕራፍ 3 ቁጥር 13 ጀምሮ ስሙን ነግሮታል። ያለና የነበረ አልፋና ኦሜጋ እንደሆነ ነግሮታል። እኛ የጠየቅንህ አላህ በቀጥታ ለህዝቡ የተገለጠበትን ነው። ቅድም ለምን የሳከው? አላህ ነው እግዚአብሔር።
በጣም ጥሩ።
ይህንን ታሪክ ከሙሴ መጽሐፍ ውስጥ አላህ የተባለበትን ታሳየኛለህ ቀጣይ። ምክንያቱም እኔ የጠየቅኩ አላህን ስለሆነ ይሄ የሙሳ ታሪክ ነው። ይሄንን እየነገረህ ያለው ሙሐመድ ነው እንጂ እየተረከ ያለው ይሄ ታሪክ የሙሳ መጽሐፍ አይደለም፣ ቁርአን ነው እያሳየኝ ያለው። እኔ ጠየቅኩ በቀጥታ ለህዝቦቹ የተናገረበትን እንጂ ለሙሳ እግዚአብሔር ተገልጦለታል ብሎ ሙሐመድ የሚተርከውን አይደለም የጠየቅኩ። በቀጥታ ማለት direct speech ታውቃለህ መሰለኝ። ይሄንኛው ማን ነው እየተረከ ያለው? ሙሐመድ ነው። ቁርአን ማን ነው የወረደው ወንድማችን?
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ።
ይሄንን የተናገረው ማን ነው? እሱ ለህዝቦቹ።
ይሄኛው አላህ ለነቢዩ ሙሳ by the way እነዚህ ቁርአን ማለት ሁሉንም ያካተተ ነው። የነቢዩላህ ሙሴን
እኔ የጠየቅኩ ምንድን ነው? እሱ እኔ የጠየቅኩ ምንድን ነው?
ወንጌልን ያካትታል።
Don't move around the bush ወንድሜ፣ እኔ የጠየቅኩ ምንድን ነው?
መጽሐፍ ያካትታል ቁርአን።
እኔ የጠየቅኩ ምንድን ነው? እኔ የጠየቅኩ መልስ፣ ያልጠየቅኩት ውስጥ አትግባ። ልብ በሉ፣ ለሙሳ ተገልጧል ብሎ ከሙሳ መጽሐፍ አይደለም የሚሰጠኝ።
እሺ፣ ምንድን ነው ምንድን ነው የጠየቅከው? ጠይቅ ጠይቅ ጠይቅ።
ማን ነው? Which is ደምሳሽ ተነስቶ አሁን ለሙሐመድ ፍቅር ሲዝም ፍቅር አምላክ ተገልጦለታል ብሎ ደምሳሽ የጻፈው መጽሐፍ ውስጥ ይሰጠኛል ማለት ነው። ቀጥታ ተገልጧል ወይ ብዬ ስጠይቀው ከሙሳ መጽሐፍ ውስጥ ስጠኝ።
ምን አልከኝ? ቀጥል ቀጥል። አልጨረስከውም እኮ አንድ
ከሙሳ መጽሐፍ ውስጥ ይህንን ታሪክ ስጠኝ።
ከምን ላይ?
ከሙሳ መጽሐፍ ውስጥ ቀጥታ አላህ ሙሳን እንዳናገረው መረጃ ስጠኝ።
ከምን ልስጥህ? ከሙሴ
ሙሳ እንዳናገረው፣ ሙሳ እንዳናገረው I don't know።
ከኦሪት?
ኦሪት የሙሳ መጽሐፍ መሆኑን ማስረጃ ልትሰጠኝ ትችላለህ? ከቁርአንህ?
ተውራት። አዎ ተውራት ነቢዩላህ ሙሳ መሆኑን
ማስረጃ ስጠኝ። I take ሻሃዳ፣ ከዛ ከነብይ ጋር ገሃነም ገባለሁኝ። ተውራት የሙሳ መጽሐፍ ነው የሚል ከቁርአን ላይ ስጠኝ።
ከዛ በኋላ ደግሞ ተውራት የሙሳ መጽሐፍ መሆኑን ከሰጠኝ በኋላ በተውራት ውስጥ ደግሞ አላህ ለሙሳ እንደተገለጠ ይህንን መረጃ confirm አድርግልኝ፣ አረጋግጥልኝ።
ቁርአን እኮ አረጋጋጭ ነው።
የጠየኩህ መልስ። አሁን ለሙሳ እንደተሰጠና ሙሳ ደግሞ እዛ መጽሐፍ ውስጥ ይሄ እንደተገለጠ ማስረጃውን አሳየኝ።
ቁርአን ማስረጃው ቁርአን እኮ ነው።
ይሄን ሙሐመድ ነው የነገረ። ሙሐመድ የነገረን ተረት ተረት አልጠየቅኩህም።
ተረት ተረት አይደለም።
ለሙሳ እንደተገለጠለት እስቲ አሁን መረጃውን ስጠኝ። አላህ ተገልጦለታል እንጂ።
ይሄው ቁርአን እኮ ነው። መረጃዬ እኮ ነው ቁርአን።
ቁርአኑንማ ማን የነገረ? ሙሐመድ ነው የነገረ።
ሙሐመድ አይደለም፣ አላህ ነው የነገረኝ።
ኦ፣ አላህ ለአንተ ነው ቀጥታ የነገረ ያለ ሙሐመድ?
ሙሐመድ ቢነግረኝም ሙሐመድ ቢነግረኝ፣ አስጨርሰኝ።
Thank you። ይሄ ነብይ ነው ማለት ነው።
ሙሐመድ ቢነግረኝም ቁርአን የሙሐመድ ቃልም አይደለም፣ የጅብሪል ቃልም አይደለም፣ የአላህ ቃል ነው።
Okay፣ ሙሐመድ ቀጥታ ከአላህ ነው የሰማው ይህንን ንግግር?
ከጅብሪል።
እኔ የጠየቅኩ still ጥቅስ እንኳን ለሙሐመድ ተነግሮት ሙሐመድ ላይ የወረደ እንኳን ቢሆን ፉርሽ ነው። ምክንያቱም እኔ የጠየቅኩት ምንድን ነው፣ ያለማንም ጣልቃ ገብነት አላህ ለሙሐመድ ቀጥታ የተናገረበትን ነው እንጂ በጅብሪል አማካኝነት የሚል ተረት ተረትም አልጠየቅኩህም።
አላህ ደግሞ ለሙሐመድ ቀጥታ ማናገር አይችልማ።
Thank you፣ ጨረስን ማለት ነው።
አይችልም።
አየህ፣ ይህን logic ነው ልጁ ይዞ የመጣው።
ምክንያቱም ማንንም ተናግሮ አያውቅም።
ቀጥታ የተናገረበትን አዳም ቆይ፣ ቀጥታ የተናገረበትን ሲጠይቀን እኛ ቀጥታ ማምጣት እንችላለን። ቀጥታ ድምፁን ያሰማበትን። የእናንተ ግን ምንድን ነው? እሱ ጅብሪል ነው እንጂ የሚመጣው መሀል intermediate ሆኖ አላህ አንድም ተንፍሶ አያውቅም። ስለዚህ አላህ የሚባል አካል ስለመኖሩ እንኳን አታውቁም። ጅብሪል ነገረኝ፣ ጅብሪል የነገረኝ እንዲህ ብሎ ነው ብሎ ሙሐመድ ከነገራችሁ ውጪ ማለት ነው።
ቁርአን ምን ይላል? ማንንም ነቢይ አላህ በቀጥታ አናግሮ አያውቅም ይላል ከነቢዩላህ ሙሳ ውጪ።
እሱ የአንተ ተረት ተረት ነው። የእኛ መጽሐፍ እኮ ቅድም አሳየው። ቀጥታ አብ የተናገረ
ተረት ተረት በፍጹም ተረት ተረት አይደለም። የእናንተም እኮ የቀሳውስቶች ንግግር እንጂ የፈጣሪ ንግግር አይደለም።
ቁርአንህ እንደዛ አይልም። ቁርአንህ ግን የፈጣሪ ንግግር ነው ብሎ የእኛን መጽሐፍ confirm ስለሚያደርግ እኔ አንተ ማልቀበለው መጽሐፍ የእኔ መጽሐፍ ይደግፋል። ነገር ግን የእኛ ቀጥታ ድምፁን ሰምተነዋል። ድምፁን ከሰማን ደግሞ፣ ድምፁ ከተሰማ ደግሞ፣ የአንተ አላህ ግን ድምፁ ተሰምቶ አያውቅም።
የአንተ አምላክ እኮ እንደዛ ከሆነ ድምፁን ከሰማኸው በቃ ሰው ነው ማለት ነው።
ኦ ቂያማ ማለት ድምፁን ትሰማ፣ ቆይ፣ በቂያማ ጊዜ ድምፁን ትሰማለህ፣ ያናግርሃል።
የአንተ አምላክ ሰው ነው።
ስለዚህ የዛን ዕለት አላህ ሰው ይሆናል ማለት ነው። Thank you።
የቂያማ ቀንና ዛሬ አንድ አይደለም።
የሙስሊም argument የሙስሊም logic ኦች። ስለዚህ ድምፁን ፈጣሪ ካሰማ ሰው ይሆናል። በዚህ logic እንመተዋለን። በቂያማ ዕለታ አላህ ድምፁን ያሰማናል ብለው ያምናሉ። ስለዚህ ያኔ ሰው ይሆናል አላህ።
የቂያማ ህግና የህይወት ህግ አንድ አይደለም።
ቢንጎ። ቢንጎ፣ ችግር የለውም።
የዚህ ዱንያ ህግና የቂያማ ህግ አንድ አይደለም።
አላህ የዛን ዕለታ ምን ይሆናል ማለት ነው? ሰው ይሆናል ማለት ነው። ሰው እንደሚሆንም እናውቃለን። ወደ ሐዲሱ ተመለስ አሁን።
እንዲህም ከሆነ በቃ አካሄዱ እኮ ዝም ብሎ የጭፍን አካሄድ ነው። ሁሌ ነው እንደዚህ የሚታሳዝነኝ። Please።
እውነት ነው።
የሆነ የህፃናት አለ አይደል?
አላህ ከደጃል እንደሚለየው
ተረት ተረት በቃ የህፃናት አካሄድ ነው የሚካሄደው።
በቃ ነገርከን እኮ። አይ ነው፣ የእናንተን argument ስለማውቀው ነው። ወደ ምን ለመጠምዘዝ እንደምፈልጉ ስለማውቀው ነው።
ኧረ አንተ ነህ እንጂ የምትጠመዘዘው፣ እኛ እኮ ቀጥታ ነን፣ ቀጥታ ማለት ነው።
ስለዚህ ድምፁን ያሰማ ሁሉ ቆይ ቆይ ቆይ፣ ለምሳሌ ይኸውላችሁ even ያመጣውን logic ነው በጠረባ ብሎ የጣለው ማለት ነው።
እሺ።
አላህ ለማንም አናግሮ አያውቅም አለ። ቅድም ያመጣው ላይ ደግሞ ሙሳን አናግሮታል ይላል።
አባቴ ካልሰማ አልሰማሁም በል።
በምልክት ነው ያናገረው።
ከሙሳ ውጪ ማንንም አናግሮ አያውቅም ነው ያልኩህ።
Okay፣ ከዛ ወዲያ ካናገረ ሰው ይሆን።
አልሰማሁም አትልም
ቆይ፣ ስለዚህ ሌሎችን ካናገረ ምንድን ነው? ሰው ነው ማለት ነው። ሙሳ ግን ሰው ስላልሆነ ነው ያናገረው። This is የሙስሊሞች dilemma፣ የሙስሊሞች ብዥታ።
በፍጹም የአንተ አረዳድ እኮ ነው። አንተ እኮ አንተ እኮ በትክክለኛው ስለማትረዳ ነው።
አሁን ሐዲሱን አንብብ፣ ሐዲሱን አንብብ፣ ሐዲሱን አንብብ። እሺ፣ ሐዲሱን አንብብ።
እንደ ተአምር አላህ ነቢዩላህ ሙሴን አናግሯል፣ ሌሎችን አናግሮ አያውቅም ነው የሚለው አላህ ቁርአን።
ሌሎቹን ካናገረ ሰው ይሆናል የሙስሊሞች ጭንቅላት።
በፍጹም እንደዛ እንደዛ ማለትም አይደለም።
ሙሳን ግን አናግሯል። የኛ የሌሎቹን ስላናገረ ሰው ሆኗል።
ግን እኛ የአላህን ወይም የፈጣሪን የአላህ ወተዓላ ድምፅ የመስማት አቅም
ሰው ነው። ቆይ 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 አዳም አዳም ቆይ አዳም፣ ሰው ካናገረ፣ ሰው ከሰማው አለ ሰው ነው አለ። አምላክን ድምፁን ካሰማና ሰው ከሰማው ሰው አምላክ አይደለም አለ። በዛው logic ደግሞ ሙሳን አናግሮታል የሚል መረጃ መጣለን። ስለዚህ አላህ በዚሁ by default ምንድነው፣ ሙሳ ሰው በመሆኑ አላህ ሰው ይሆናል ማለት ነው።